እሺ ሰላም ሰላም፣ እንዴት ናችሁ? ውድ YouTube channel ተከታታዮች ደህና ናችሁ? እኔ ያለው ፈጣሪ የተመሰገነ ይሁን። ጓደኞች የምታበረታቱ like፣ comment፣ subscribe የምታደርጉ በጣም ነው የማመሰግነው። እና ዛሬ ማሽ አሰራር ይዤላችሁ መጥቻለሁ፣ በአትክልት ማለት ነው። ወደ አሰራሩ ከመግባቴ በፊት like፣ comment፣ subscribe እያደረጋችሁ አበረታቱ ስል በትህትና ጠይቃችኋለሁ። ውዶቼ እዚህ ጋራ እኔ በሶስት አይነት ነገር ብቻ ነው የሰራሁት፣ በኩሳ፣ በበርተንጃን እና በዚህ በነጩ በአረቦች ሽንኩርት ማለት ነው። እናንተ ባላችሁ መጠቀም መስራት ትችላላችሁ። فلفل بارد ملون መጠቀም ትችላላችሁ። እና ማሽ በአትክልት በሩዝ ብቻ ነው የሰራሁት። በስጋ መስራት ትችላላችሁ። እናንተ ስጋ ማስገባት ትችላላችሁ እዚህ ጋር ማለት ነው። ግማሽ ኪሎ ስጋ ወይም 200 ኪሎ ግራም የተፈጨ ስጋ ማስገባት ትችላላችሁ ማለት ነው። እኛ ቤት ስለማይወድ አልተጠቀምኩም። ይኸው እዚህ ጋር እንዴት እንደቆረጥኳት ኩሳዋን ማለት ነው። ቀስ ብላችሁ ቆረጡ፣ ምክንያቱም እንደዚህ በምታነቁሩበት ሰዓት ስንጥቅ እንዳይልባችሁ ማለት ነው። እዛ እንደዚህ አድርጌ አነቁራለሁ ማለት ነው። ይሄው እንደምታዩኝ ይሄ እዚህ ጋራ ከውስጡ ከኩሳው ውስጥ የሚወጣውን ነገር እንስራ ካላችሁ መስራት ይቻላል። በጣም አሪፍ ነው። እኛ ቤት ግን ስለማይወድ አልሰራሁትም፣ ጥየዋለሁ ማለት ነው። እንደዚህ እያደረጋችሁ አያችሁ እንዴት እንደማወጣው እንደዚህ ይወጣል ማለት ነው። ከውስጡ ያለውን ይህን ይመስላል። ውስጡ ባዶ ነው የሚሆነው ማለት ነው። እንደዚህ ኩሳ እንኳን ያን ያክል አይከብድም። ምናልባት በርተጃኑ ሊያስቸግራችሁ ይችላል። ይኸው እንደዚህ አጥቤው ነው እኔ ውስጡ እንደዚህ ባዶ ነው መሆን ያለበት። እዚህ ጋራ ሽንኩርት አንድ ራስ ትልቅ ሽንኩርት ነው ነጩ የአረቡ ሽንኩርት። እሱን ሰንጠቅ አረኩና በአንድ በኩል በሙቅ ውሃ እዛ ጋራ ቀቀል አረኩት እንዲታዘዝልኝ ነው። ልክ መልፉፍ እንደምንቀቅለውና ማሽ እንደሚሰራው እንደዛ ማለት ነው። ብርትጃኑንም እንግዲህ እንዳያችሁ ቀስ ብዬ እንደዚህ ቁርጥ አረኳትኝ። እሷንም ቀስ ብዬ ዙሪያው ይሄ ጫፉ እንዳይቀደድ ነው። ጫፉ ከተሰነጠቀባችሁ ጥሩ አይደለም እና በጥንቃቄ እንደዚህ አንቁሩት ማለት ነው። ትንሽ ጠንከር ስለሚል ከኩሰውዬ እንደዚህ በምታነቁሩ ሰዓት ጫፉ እንዳይሰነጠቅ ጥንቃቄ አድርጉ እላለሁ። በተረፈ በጣም አሪፍ ስራ ነው ያመጣሁላችሁ። በጣም ነው የሚወደድላችሁ፣ በጣም ነው የምትወዱት። ስሩላቸው በዚህ ጠሪቃ በዚህ አሰራር ለአሰሪዎቻችሁ እንደኔ ማዳም ቤት የምትሰሩ እህቶቼ ስል በትህትና ጠይቃችኋለሁ ማለት ነው። ምክንያቱም በጣም አሪፍ ጣዕም አሰራር ነው ማለት ነው። ይወደድላችኋል። እጃችሁን የሚያስም ስራ ነው። እኛ ቤት በጣም ነው የሚወዱት። በስጋ ግን አይመቻቸውም። በስጋ አልሰራሁትም ማለት ነው። Just በአትክልትና በሩዝ ብቻ ነው የሰራሁት። እንደዚህ እያደረጋችሁ በትዕግስት አውጡት ማለት ነው። ይሄንን ይህ ሽንኩርቱን ጫፉን ሰንጠቅ ሰንጠቅ አድርጌዋለሁ እንደነገርኳችሁ። እዛ መጨረሻ ላይ ጥብ ታደርጉና ሁሉንም እንደዚህ ታደርጋላችሁ። እዚህ ጋራ كزبرة፣ بقدونس፣ ሽበት ነው የጨመርኩትኝ ማለት ነው። ብርትጃንም ኩሳውን መታጠብ አለበት። አጥባችሁ ማጥለያ ላይ እንደዚህ አድርጉት ማለት ነው። ከዛ እዚህ ጋራ ሩዝ አንድ ብርጭቆ ነው የተጠቀምኩት። እናንተ Egyptian ሩዝ ወይም ሩዝ مصري ካላችሁ ተጠቀሙ ማለት ነው። እና አንድ ተግማሽ ቲማቲም አድርጌያለሁ። አነስ ያለች ናት። ትልቅ ከሆነ አንድ ይበቃችኋል። እዚህ ጋራ አንድ የሾርባ ማንኪያ معجون طماطم ጨመርኩ። ግማሽ ማንኪያ black pepper እጨምራለሁ። ግማሽ ማንኪያ كزبرة ነው አሁን የጨመርኩት፣ كزبرة powder ማለት ነው። ይሄኛው black pepper ግማሽ ግማሽ የሻይ ማንኪያ የሚሆን ማለት ነው። እኔ ስለማውቀው ነው እንደዚህ ያራኩትኝ። ጨውም እዚህ ጋራ ደርበብ ያለ የሾርባ ማንኪያ ጨምሩ። ምክንያቱም በኋላ እንትን እንጨምራለን ክኖር። ሩብ የሻይ ማንኪያ የሚያቃጥል የተደለዘ በርበሬ፣ ሎሚ አንድ አራት የሾርባ ማንኪያ ጨምሩ። አንድ ሙሉ ሎሚ ነው ግን እዚህ ጋራ የጨመርኩት ማለት ነው። የተቀረውን በኋላ እንጠቀመዋለን። እዚህ ጋራ دبس رمان ወይም مثلث ይባላል። እሱንም አራት የሾርባ ማንኪያ እጠቀማለሁ። በደንብ በደንብ እንትን አልሞላሁትም እንደምታዩት ነው። ናና ነው ይሄ እንዳይጠቁርብኝ መጨረሻ ላይ ነው ያረኩት። ከትፉት እና ስታስቀምጡት ናና ይጠቁራል ታውቃላችሁ። ለዛ መጨረሻ ላይ ጨመርኩት ማለት ነው። ከዛ እነዚህን mix mix እናደርጋቸዋለን፣ እንደዚህ እናቀላቅለዋለን ማለት ነው። እዚህ ጋራ ውሃ ምናልባት ካለው አጥሉትና በሳህን አስቀምጡት። በኋላ ስንሰራ ሶስ አለ ለሱ ይጠቅማል ማለት ነው። እና ዘይት 3 የሾርባ ማንኪያ አራት ብትጠቀሙ ጥሩ ነው። ዘይት ዘይቱን ከሆነ አምስትን ብታረጉ ችግር የለውም። ዘይት ዘይቱን አሪፍ ነው። እኔ normally ምግብ ዘይት ነው የተጠቀምኩት። ሳሙናም እዚህ ጋር እንጠቀም ካላችሁ 2 የሾርባ ማንኪያ ሳሙና ይበቃል። ሳሙና ከሆነ ችግር የለውም። ያላችሁን ቤት ያፈራውን ተጠቀሙ ልላችሁ ፈልጌ ነው። ያው እንደምታዩኝ እንዲህ mix mix አደርገዋለሁ። እኔ ባለኝ ሩዝ ነው የተጠቀምኩት። ካላችሁ ተመራጩ ሩዝ مصري ወይም ሩዝ Egyptian ነው ማለት ነው። እዛ ይኸው እንደዚህ ውስጡ ማድረግ ጀመርኩኝ ማለት ነው። እዚህ ጋር ስትጠቀጥቁ በአውራ ጣታችሁ ጠቅጥቁ ወይም በሁለተኛው ጣታችሁ ማለት ነው። እንዲሞላ ነው። ያው እንደነገርኳችሁ እዚህ ሩዙ ጋር mix mix ስታደርጉ ግማሽ ኪሎ ስጋ ወይም 200 ግራም የተፈጨ ስጋ መጠቀም ትችላላችሁ፣ እናንተ ፍላጎታችሁ ከሆነ። እንደ እኔ ቤት ደግሞ የማይወዱ የማይፈልጉ ከሆነ በዚህ መንገድ በዚህ አሰራር መስራት ትችላላችሁ ማለት ነው። እንደምታዩኝ እንደዚህ አረገዋለሁኝ። እንደዚህ ጥቅጥቅ አድርጌ፣ በነገራችን ላይ እዛ ጋር ከዲስቱ ስር ያለው ይሄ ኩሳው ነው። አያችሁ ውስጡ ባዶ ነው። እንደዚህ ንጹህ መሆን አለበት፣ በደንብ መነቆር አለበት። ከድስቱ ስር ያለው የኩዝበራ ቅጠልና የባቅዶኒስ ቅጠል የሽበት ቅጠል ነው። አንደኛ ድስቱ እንዳይዝብኝ፣ ድስቱ ትንሽ ይይዛል፣ የመያዝ ባህሪ ያለው የድስት፣ ለዛ ፈርቼ እሱን አረኩ። ግማሽ ቲማቲም ጨምሬበታለሁ ከስሩ። እናንተ ለመጨመር ትችላላችሁ ድስታችሁ አሪፍ ከሆነ ማለት ነው። እንደዚህ አርጌ ሙሉውን ድርድር አርጌ ጨርሳለሁ ማለት ነው። እዚች ጋራ ይሄ ሽንኩርቱ ነው። አያችሁ ልክ እንደ መልፉ ነው የሚጠቀልለው ማለት ነው። በሙቅ ውሃ ትንሽ ቀቀል ያደረኩት ለዛ ነው፣ ብዙ አይደለም። በሙቅ ውሃ ብቻ ማስቀመጥ ይቻላል፣ ይታዘዛል። ሽንኩርት ስለሆነ አይችልም። ይኸው እንደዚህ አርጌ ጥቅልል አደርጋለሁ ማለት ነው። እዚች ጋራ እኔ ሽንኩርት የተጠቀምኩት አንደኛ ለሽታውም ሽንኩርት ስላልተጠቀምኩ ነው። እዛ ጋር ሩዙ ላይ መጠቀም ትችላላችሁ ፍላጎታችሁ ከሆነ ማለት ነው። ሽንኩርት አነስ ያለች አንድ ቀይ ሽንኩርት መጠቀም ይቻላል። አይ ካላችሁም እናንተ እንደ ፍላጎታችሁ እንደ ሙዳችሁ እንደ ውስጣችሁ መስራት ይቻላል ማለት ነው። ከዛ እዚህ ጋራ እየጀረብኩኝ ነው፣ ሳህኗ ትከርናለች ወይ ሌላ ልቀይር ምናምን እያልኩኝ ማለት ነው። ከዛ እዚህ ጋራ ሶስ ያስፈልገናል ወይም መረቅ እዛ ሩዙ ላይ ለመጨመር ማለት ነው፣ ማሹ ላይ ለመጨመር ማለት ነው። ግማሽ አንድ የሻይ ማንኪያ معجون طماطم፣ ግማሽ معجون ክኖር ተጠቀምኩ። ሎሚ የቀራችኝን እዚህ ጋር ተጠቀምኳት። እዚህ ጋር ዘይት ረስቼው ትንሽ እየጨመርኩኝ ቅቤ መጨመር ፈልጌ ነው። እና ይሄ دبس رمان ኡን 2 ማንኪያ ጨምራለሁ። እንደዚህ እንደምታዩኝ ይኸው سمنة ትንሽ ጨመርኩበት ማለት ነው። سمنة ማድረግ ፈልጌ ነው። በጣም አሪፍ ነው። እዚህ ጋራ ግማሽ ማንኪያ كزبرة፣ ግማሽ ማንኪያ black pepper። እዛ ጋር መጀመሪያ ላይ ሩዝ ላይ የተጠቀምናቸው ራሳቸው ቅመሞቹ ናቸው። ይህንን ያው فلفل ፍላንኩን ስለሚያቃጥል የሚያቃጥል ነገር የማይወድ ማስወገድ ይቻላል። ትንሽዬ እንትን መጠቀም ትችላላችሁ። فلفل بارد ኡን ማለት ነው። ውሃ አንድ ብርጭቆ ጨመርኩ። እንዳያችሁኝ የሞቀ ውሃ ነው። የሞቀ ውሃ ተጠቀሙ። እዚህ ጋራ ፓብሪካ ላችሁ ፈልጌ ነው። እሺ እዚህ ጋራ በትኑ ካልፈ ይሄ ከሩዙ ያጠለልኩት ውሃ ነው ማለት ነው። ይሄንን ግማሽ ብርጭቆ፣ አንድ ብርጭቆ ከግማሽ ውሃ ተጠቀምኩኝ ማለት ነው። አንድ ብርጭቆ ራሱ ብትጠቀሙ በቂ ነው፣ ያበስለዋል። እዚች ጋራ ትንሽ ጨው አረኩባትኝ። ከዛ ይሄንን ወስደን ከላይ እንደዚህ ድፍት እናደርግበታለን ማለት ነው። ይሄ فلفل بارد ملون ለሽታውና ለጣዕም አሪፍ ስለሆነ አረኩበትና በዛው መክደኛ ይሆነኛል። ኩሳውንም በርትጃኑንም በነገራችን ላይ በድንች ቆረጥ ቆረጥ አድርጋችሁ መዝጋት ትችላላችሁ። እኔ ግን አልዘጋሁትም፣ just እንደዚህ። ከዛ እዚህ ጋር ውሃ ሙቄ በማንቆርቆሪያዋ በትንሿ ማለት ነው። ከፈለጋችሁ እንደዚህ ክድን፣ ከፈለጋችሁ እንደዚህ ማንቆርቆሪያዋን ቁጭ አድርጋችሁ ማብሰል ትችላላችሁ። እኔ እቺ ማንቆርቆሪያዋን ቁጭ አድርጌ ነው ያበሰልኩትኝ። ከዛ ከበሰለ ከተወሰነ ደቂቃ በኋላ የራሱን የድስቱን ቅጣም ገጥሜ ያበሰልኩት ማለት ነው። ከበሰለ በኋላ ይህን ይመስላል ውዶቼ። ለማብሰል 35 ደቂቃ በቂው ነው። ከ35 እስከ 40 ደቂቃ በቂው ነው ማለት ነው። እሳታችሁን አስተካክላችሁ መጨረሻ ላይ እንግዲህ ይህን ይመስላል። Like፣ comment፣ subscribe አድርጉ። ሀሳብ አስተያየት አስቀምጡልኝ ስል በትህትና ጠይቃችኋለሁ። ውድ የሀገሬ ልጆች፣ ውድ የ YouTube channel ተከታታዮች ማለት ነው። ይህን ይመስላል እንግዲህ። በተረፈ አበረታቱ። አመሰግናለሁ። Bye bye።